አራት ናቸው ከአይን አለም ጋር አራት የሚሆኑ ልጆች። ምን ሆነ፣ የአይን አለምን ስህተት ልንገርሽ የእነሱን ትቼ፣ እሷን apply ሳደርግ በደግማ የላከችውን ፓስፖርት copy apply ሳደርግ dark ነበረ። ጠራ ያለ ላኪልኝ አልኳት። Okay፣ እሷ ምን አይነት ነው የላከችው? Completely የተለየ ልታዩ ትችያለሽ። ቪዲዮን ልኬልሻለሁ፣ WhatsApp ንግግራችንን። ያው ልጅቷ ራሷ ናት። ልብስ ከ orange color ወደ ሆነ color ቀይራ ላከችልኝ ማለት ነው። እኔ ደግሞ ቲክቶክ ላይ የማገኛቸውን customer ኦቼን print አድርጌ ለቢሮዎቼ እምልከው፣ ጣውላ ላይ ለሚሰሩት ልጆች እምልከው እንዲያስመርቱ እኔ ነኝ። እዚህ ጋር የእኔ ስህተት አለ። የእሷ ሌላ መላኳ ስህተቷ ነው። የእኔ ደግሞ just የፎቶውን ልዩነት አየውኝ እንጂ ፓስፖርቱን አላነበብኩትም። ፓስፖርቱ አንድ አይነት ስም ነው።
አንድ አይነት ፓስፖርት ነው።
አንድ አይነት ፓስፖርት ነው። እኔ ግን ፎቶ ነው የተለያየው።
ፎቶ ስለዚህ እንደ ሁለት ሰው ተቆጠረች።
እንደ ሁለት ሰው ቆጥሬ እዚህ ጋር የኔ ስህተት ነው። አራቱን ቦታ አከፋፈልኩኝ። ሁለት ቦታ ቪዛ ገባላት። አንዴ reject አደረገ፣ ሁለቴ reject አደረገ። ሶስተኛ ላይ ስታናግረኝ አንቺን እከሊት እከሊት ይሄ አይደለም ወይ ስላት፣ አይ ይሄን አስተካኪ ብዬ ልኬልሻለሁ ብላ ስትለኝ ጊዜ ቆይቶም እየተጨቃጨቀች ነው። ሲጀመር ታገሺ ትንሽ ትንሽ እያልኳት ነው የመጣ ነው። በጸባይ ነበር ማናግራት። Direct call አትደውልም፣ WhatsApp message ትልካለች። ማየት ትችያለሽ። እያንዳንዱን WhatsApp ኳን እመልስላት ነበረ። ግን ምን ታደርጋለች? WhatsApp call እንደዚህ የደቂቃ ነው የምትደውልልሽ። አንዳንዴ ላይ Missed call አይደለም ይጠራል፣ ግን አንቻት መመለሳችሁማ ራሱ connect ይልና ይዘጋዋል። አዎ፣ የመጨረሻ በቃ ተቆጥቼ ያናገርኳት ይሄንን ነው። ምንድን ነው ያልኳት? አስሬ ጢቅ ጢቅ አታድርጊ፣ ምንም ትርጉም የለውም። ተሰርቶ ከመጣ ይሄን ማድረግ ነው። አይ በቃ ይብቃኝ ይመለስ አለች። ለመጀመሪያ ጊዜ ታገሺ ትንሽ አልኳት። Already ስለወሰዱት ታገሺ ብጠብቅ እነሱን መልስ ስላልሰጡ Sunday እሁድ ዕለት የመጨረሻ ተነጋገርን። ምንድነው የተነጋገርነው? በቃ አልፈልግም፣ ልጆቼም ችግር ላይ ናቸው፣ ባለቤቴ እንደዚህ ሆኗል፣ ማአት ነገር ስትል በቃ እሺ ሰኞ ወይም ማክሰኞ ብሩ ይገባልሻል አልኳት። እንደገና ደግሞ no ይሄንን አርብ ዕለት ተነጋገርን። እሑድ ዕለት ደግማ ደወለች። እሑድ ዕለት ደግማ ስትደውል አሁን እኮ ነው ጉዳዩን ያወቅነው፣ ስህተቴን ያወቅኩት አሁን ነው። ብር ከዚህ ጋር እንዲውርድ አድርጌ አይደለም የምሰጥሽ፣ እዛ ያለ ብር በየቦታው አከፋፍዬ ነው የማስቀምጠው። አሰበስብና process ትኬት ለሚቆርጠው ትኬት አስቀምጣለሁ። Transportation ለሚሰጣት የትራንስፖርት፣ የ medical ኡ ጋር የ medical፣ ሁሉንም ነገር እዛ ጋር ነው የማስቀምጠው። ገባሽ? ስለዚህ አሁን ምንድነው ማድረግ ያለብኝ? Collect አደርግና ለልጅቷ ይገባል ማለት ነው። ግን ይሄን ያህል ችግር ላይ ከሆንሽ አልኳት፣ ሰኞ ማክሰኞ የሚያስገቡ ልጆች እኔ ጋር በማስገባት ፋንታ አንቺ ጋር ያስገባሉ አልኳት። እሺ ብላኝ እንደዘጋች ነው የማውቀው። ዛሬ እሱ ጋር አየኋት።
ይህን ያወራችሁት መቼ ነው? ለመጨረሻ ጊዜ ሰኞ ወይ
ለመጨረሻ ጊዜ እሁድ ዕለት ይመስለኛል።
እሁድ ዕለት ማለት ዛሬ ማክሰኞ፣ ከትናንት ወዲያ።
ከትላንት ወዲያ። አዎ።
Okay። ለዛ ማስረጃ አለሽ? ይሄ የላክሽው እሱን ያካትታል።
የመጨረሻ የተነጋገርንበትን ቀን እስኪ።
አቡዬ፣ ጥያቄ መጠየቅ ይቻላል? እንትን ሲል ጠይቅ ስጭኝ።
Sunday ይላል እዚህ ጋር Sunday።
ንግግራችን ያ ነው።
Last conversation Sunday። እሺ፣ እንትን አላለም፣ Play አላለም voice ኡ ብሩን እንደሆነ voice ኡን forward ልታደርጊልኝ ትችላለሽ።
ልካልኛለች።
ብሩን ሰኞ ወይም ማክሰኞ ልትከፍያት።
ቅድም ስታሰማ ነበር እሱ ጋር ሆና።
Okay፣ ለእኔ forward አድርጊልኝና እና እንትን
ጥያቄ መጠየቅ ይቻላል? አቡ?
አዎ ይቻላል። Respect በሆነ መንገድ ተጠያየቁ።
አዎ፣ ኧረ በስነ ስርዓት እንጂ። ለምሳሌ ያኔ መጠየቅ የምፈልገው አሁን ትናንትናም በ confidence ነው በ boldly እኔ ህጋዊ ደላላ ነኝ፣ ለእህቶቼ እንደዚህ እንደዚህ አይነት ነገር የማደርግ የሚል ምላሽ ስትሰጥ ነበረ። አሁንም ስታነሳ ነበረ። እንደው ፍቃድ ያላትን ብታሳየን። ምክንያቱም እኛ እንግዲህ አንቺም ሂደሽ የስራና ክህሎት ሚኒስቴር ሂደሽ አይተሻል ብዬ ነው የማስበው። ህጋዊ የሆኑና ለዛውም ሰዎችን ወደ ለተለያዩ ሀገር ሲያደርጉ በ100,000 ዶላር የሚቆጠር deposit አድርገው ማስያዣ አድርገው ነው license የሚወስዱት። እና ይሄንን ፍቃድ አለሽ ወይ? ሁለተኛ ይሄ ነው። ሁለተኛ ቅድም ልጅቷ እኔ ጋር ገብታ ከወጣች በኋላ ደውላ ያለቻትን ባሰማሽ።
ማለቷ ነው እንደዛ ማለት።
ቀድሜ እልሃለሁ። ድምፄን ለማሰማት ፍቃድ አለሽ ወይ? ጠይቀሽኛል ወይ? ይህም ብያታለሁ። መብቴ ነው።
እንግዲህ ሰው ገንዘቤን ተበላው ብሎ 3 ወር ሙሉ
መብቷ ነው። መክሰስ የምትችለው አንተ ጋር ሳይሆን እኔም እሷም ኢመራት ነን ያለ ነው። የተካደችው ነገር የለም። Evidence አለ እዚህ ጋር ይዛ ሄዳ መክሰስ ስትችል አንተ ጋር ሲጀመር ስታሰማ ድምፅ እየሳኩኝ ነበረ። አንድ እንከን ያለው ድምፅ አላገኘህም። እንደተናገርኩት ሰኞ ያልኩትን እንደዚህ እንደዚህ አይነት ነገሮች ነው ያሰማችው። ምንም ስህተት አላሰማችም። ከዛ በተረፈ license ከፍለው ምናምን የምትል under them we will rent the table, you understand? Table rent አድርገን ነው የምንሰራው። ገንዘባችንን ከፍለን እኛ ቀጥረን የምንችልበት ቦታ በራሳችን የምንችልበት ቦታ ቀጥረን ተለቅ ያሉ ቦታዎች ላይ share አድርገን።
ምናልባት ፍቃድ ካለሽ እንግዲህ normally
ተከራይ ነኝ።
ይቅርታ፣ እዚህ ጋር ሙኒት የላክሽልኝ voice ላይ እንደሰማሁት ለዚህ እሺ ገንዘብሽን እመልስልሻለሁ፣ ለዚህ
ፈቃደኛ ነኝ እንድታሰሚ።
አንድ ሳምንት ያስፈልገኛል ነው የሚለው። ይሄ ደግሞ voice የተላከው እዚህ ጋር የሚያሳየው Sunday ነው፣ ዛሬ ማክሰኞ ነው።
አዎ፣ ከዛ ግን ደወለች ደወለችና በጣም ጮኸች፣ ተበሳጨች። ባሌ ልጆቼ ትምህርት ቤት አልሄዱም ምናምን ምናምን ስትል ምንም ችግር የለም፣ ሰኞና ማክሰኞ የሚገቡ ብሮች ከሁለት አንዱ ቀን አንቺ ጋ ይገባል አልኳት።
እዚህ ጋር አንድ ሳምንት ስለሚል እሁድ ነው ገና ሳምንት የሚሆነው።
አሁን እኮ ነው ያለውን ችግር ያወቅነው። ሁለቱም በተለያየ ሰው ስለገባ የተለያዩ ሰዎች መስለውን ሁለት ኮፒ ስለሰጠን ሁለቱም በተለያየ ሰው ስለመጣ ይሄ ነው ችግር የተፈጠረው። አለቀ። አትፈልጊም እንዲስተካከል ምንም ችግር የለም። እኔ እኮ ሳሰራላችሁ በየቦታው ገንዘብ ሰጥቼ ነው። አሁን ገንዘብ ከፍያለሁ እያልኩሽ አይደለም። ለ COC ዋ ለምኗ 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 ተሰርቶ የሚመጣበት የሰጠሁትን አሰባስብና አስገባልሻለሁ። ለዚህ አንድ ሳምንት ያስፈልገኛል። ሻይ
የሚለው
ከዛ ግን ደውላ በጣም upset ሆና ነበር። ልጆቼ ትምህርት ቤት አልገቡም፣ ልጅቷም ወደ ጸበል ስለሄደች በቃ አልፈልግም፣ ከባሌም ጋር እየተጋጨው ነው። በጣም ስታመር በቃ እኔ ከዛ የምሰበስበው ለራሴ ጉዳይ ውለዋለሁ። ነገር ግን ይሄንን ደግሞ እንዲላክልሽ አደርጋለሁ፣ የሚገቡ ብሮች እንዲገቡ አደርጋለሁ አልኳት። By the way ሀቦ እዚህ ጋር ብር በእኔ account አይደለም የሚገባው፣ ብር በእኔ account አይገባም። ሁላችንም የምናውቀው ነው። እኔ እዚህ የተደበሰበሰ ነገር አልናገርም። አዋላዎች አሉ። ከኢመራት መላክ የምትፈልግ ልጅ ስትኖር አስገቡልኝ ስትል ያንን እጠቀማለሁ። እንደዚህ እንደዚህ ነው ማለት እኔ እዛ ያሉትን እከሌ ብትል 10 ሰው ስም ልትጠራ ትችላለህ። የ10 ሰው ስም ቢጠራ አንዳቸውንም አላውቃቸውም።
ከሁለት ሰው ውጭ ሌላ የለም።
በጣም ብዙ አሁን ከሌሎች client ኦች የምታገኝ account ወደ አስራ ምናምን account ነው የምታገኘው።
አይደለም፣ ሁለት ናቸው። ሮቤል የአባቱን ስም ልተውልሽ እና ሮቤል
Never mind.
እና ሁሴን በሁለቱ account ነው የሚገባው። የሁለቱም የሁሴን ደግሞ የት እንደሆነ
እሺ፣ የአይን አለም ጉዳይ መጀመሪያ one by one አንድ በአንድ ይሁን ጉዳዩ። የአይን አለም ጉዳይ እኔም እዚህ ጋር screen record አድርጋ ዋትሳፑን mute አድርጌ ሰምቼዋለሁ። ያወሩት ሙኒት ዋትሳፓ ስለተቃጠለ ከሀገር ውጭ ወጥቼ ዋትሳፕ ስለተቃጠለ ብላለች እንደሰማነው። እንደገና ደግሞ እሷ ሁለት አይነት ፎቶ ስለላከች እኔ ደግሞ መለየት ማወቅ መጠንቀቅ ነበረብኝ። So ሁለቱም ዋትሳፕ የመደለቱም ሆነ እኔ እንደሰማሁት ዋትሳፕ የአንቺ ዋትሳፕ መቃጠል የእሷ ጥፋት አይደለም። የአንቺ ፎቶን በደንብ አለማየት የእሷ ጥፋት አይደለም። ስለዚህ ቀብድ እኔ በየትኛውም እንግዲህ የምናውቀው ቀብድ እንደማይመለስ ነው። ቀብድ የተከፈለ ነገር so ግን የአንቺ ስህተት ስለሆነ ልትመልሺላት የዋትሳፕሽ መቃጠል የአንቺ ስለሆነ ልትመልሺላት ማምታችኋል። ኔትወርክ እኔ ነኝ እየተቋረጥኩ ያለሁት guys፣ እኔ ነኝ ኔትወርክ የያዘኝ።
አይ አይ።
ቆሟል። እና ማንኛውም ችግር ከኔ side ከሆነ እኔ ነኝ ኃላፊነት የምወስደው።
በመዘግየት አሁን ለምሳሌ even የፓስፖርቱ ችግር ባይኖርና ሙና አንድ ወር ነው የምሰጣቸው maximum አይደለ? አንፈልግም ብለው ችክ ካሉ
አንድ ወር ነው።
አንድ ወሩ ሲያልፍ አሁን እነሱ ያኔ የዋትሳፔን መቃጠል understand አድርገው እኔም በራሴ ማለት request እያደረኩ 10 ቀን ጨምሩልኝ፣ 20 ቀን እያልኩኝ ስላደረኩ ነው እንጂ አንድ ወር ሲያልፈው ሙሉ በሙሉ አቁሚ፣ ብራችንን መልሽ ማለት መብታቸው ነው። ገባሽ? በመነጋገር የተግባቡኝን አረዝመዋለሁ። አሁን still አራት ልጆች አሉ ከእሷ ጋር አራት ናቸው። አሁን ከአንቺ በፊት እናንተ እዚህ ከመግባቴ በፊት አንዷ ልጅ ሐሙስ ቪዛሽ ስታናግረኝ ማለት በቃኝ ስትል እሷም ሐሙስ ዕለት ቪዛሽ ካልገባ ሰኞ ዕለት ብርሽ ይገባል ብያታለሁ። ለምሳሌ ሌላ ልጅ 10 ቀን የሰጠኝ ልጅ አለ። እነዚህ አራቱ ይችኛዋ እጠብቃለሁ ሰበብ አለው ሲያዘገይ እጠብቃለሁ ብላ እየጠበቀች ያለችም አለች። የመለስኩትም አለ። ይሄ የኔ በዋትሳፑ ሰዓት የተፈጠረው ስህተት የኔም አይደለም የቀድር ነው፣ ግን accept አድርጌ እየመለስኩኝ ነው። Okay፣ የመሪያምን ልቀጥል።
ዋትሳፕ መቃጠል የእሷ ችግር አይደለም። ብዙ ኃላፊነቱን ወስደሽ ቀብድ እንደማይመለስ ሁላችንም እናውቃለን። የትም ቦታ ቀብድ የከፈለ ሰው ችግሩ ከኔ ከሆነ፣ ችግሩ ከባለሻጩ ንብረቱን ከሚሸጠው አካል ከሆነ ችግሩ ቀብድ ይመልሳል። ችግሩ ከገዢ አካል ከሆነ ግን ቀብድ አይመለስም። So ችግሩ ከአንቺ ስለነበረ የአንቺ ዋትሳፕ ተቃጥሎ ስለሆነ responsibility ን ወስደሽ ገንዘቡ ልትመልሽላት voice ኡ ላይ እንደሰማሁት ለ Sunday ተቀጣጥራችኋል። ከዛ በኋላ ግን ተደዋውለን ማክሰኞ ብያታለሁ ነው። ማክሰኞ ማለት
ሰኞና ማክሰኞ፣ ሰኞና ማክሰኞ ከሁለት አንዱ ቀን ይገባል ነው ያልኳት። ማክሰኞ ከሰዓት በኋላ ዝህር ላይ እሱ ጋር ነበረች።
Okay። ስለዚህ በአይን አለም ጉዳይ ምኑ ላይ ነው የሙኒ ችግር ተስፍሽ? በአይን አለም ጉዳይ
አንድ ብሯን አለማግኘቷ ነው። ልጅቷ ብሬን
Voice ኡ ላይ እንደሚያሳየው እስከ እሑድ ነበር ቃል የተገባላት። Voice ኡ ላይ እኔ ያለኝ መረጃ እስከ እሑድ አንድ ሳምንት ስጪኝ ነው የሚለው። እሑድ ደግሞ አልደረሰም። ከዛ በመደዋወል ደግሞ እሱ ማስረጃ የለኝም። በመደዋወል ደግሞ ማክሰኞ ብያታለሁ አለች። ማክሰኞ ማለት ዛሬ።
ያንን እሷ ከ3 ወር በላይ ስለምን የነበረው ብዙ ስለሆነ ነው። በልጅቷ ብትመጣ more የተሻለ ይሆናል። ታስረዳሻለች። ጊዜ ከሰጠሻት ቀጥረሻት። እኔ normally ማክሰኞም ዛሬ ነገም ቢሆን እኛ እንደ ቅልቦች የሰጠናት አንድ ሳምንት ነው። ቅድም ሰምታለች። አትደውሉ ውስጥ ቆይ እስከ ማክሰኞ ከተሰጠ ቅልቦች የራሱን ኃላፊነት የሚወጣውን ይወጣል። ከዛ ሲያልፍ በሙኒት ላይ የተለያዩ ጥያቄዎች ሲመጡ አለ። ቅድም አንዱን ልኬልሻለሁ። አሁን ይህን voice ስሚና ይህን voice ጥያቄውን መልሽለት። ይኸውልሽ አሁን የተላከ voice ነው።
ሰላም ነው። ቲክቶክ ላይ እና አንድ table ተከራይቶ የሚሰራው ጣውላ ብር ከፍሎ ያ ቢሮ ህጋዊ መሆኑን labour card ሰጥቶት ነው እና labour card አላት፣ ሙኒት የላትም። እሱን ጠይቅልን። ሰላም።
ሰማሽ?
አዎ ሰምቼ እኮ ተናግሬያለሁ። አንተ ዛሬ ጠየቅከው እንጂ እኮ ከ2 ቀን በፊት ይሄ ጥያቄ ተነስቶ እጣው ላይ እኔ አራት ቦታ ተከፋፍዬ አልሰራም። የሚሰሩ ልጆች ለእነሱ ID ይሰራል። ያ ቪዛ ካላቸው ባለ ID ይሆኑና እነሱ የራሳቸው የግል ቪዛ ይኖራቸውና የ labour card ብቻ ታወጭላቸዋለሽ። ያ labour card የ6 ወር ወይም የአንድ አመት ይሆናል ማለት ነው። አራቱም ጋር የአንድ አመት አለኝ። Okay፣ እኔ housewife ነኝ። ቀጥሬ ነው የማሰራው። ምንም አይነት ችግር ሲፈጠር እነሱ አሉ። የ rent የክራይ ትከፍያለሽ፣ deposit አለ እንከፍላለን። ይሄንን ሁሉ አድርገን ነው የምንቀመጠው፣ ያለምንም አይደለም። ይሄ
እኔ personal case የለኝም። የልጆቹ ብር ተበልተናል ብለዋል። ብራቸው መበላታቸውን የሁለቱንም የሌላውን ሂደት ያው ገና ትናንትና
ተበልተዋል ማለት ቋንቋ ማስተካከል ንግግር ይታረም ሀቡ።
ምንም ችግር የለም።
ተበልተዋል ማለት
ቆይ እኔ በመረጃ ስለሆነ ማውራው ይቅርታ አድርጉልኝ። እዚህ ጋር መረጃው የሚያሳየው እኔ ዋትሳፕ ላይ የደረሰኝ መረጃ የሚያሳየው ቀጠሯቸው ለ Sunday ነው። Sunday መቼ ነው? Last conversation on Sunday ያወሩት የተቀጣጠሩበት screen record ኡ ላይ ዋትሳፑ Sunday፣ ዛሬ ማክሰኞ ነው። አንድ ሳምንት ስጪኝ ያለቻት ሙኒት እሁድ ዕለት ነው። So እሁድ ሳይደርስ ብሯን ተካደች ወይም ተበላች ልንል አንችልም፣ እሁድ ስላልደረሰ። አሁን ዛሬ ማክሰኞ ነው። ከዛ በኋላ አለች ተደዋውለን ለእሁድ በ voice ከተነጋገርን በኋላ ግን ተደዋውለን ብሩ አሁኑኑ ያስፈልገኛል ስላለች ለማክሰኞ ቀጠርኳት አለች። ማክሰኞ ደግሞ ዛሬ ነው። ስለዚህ ዛሬ ልጅቷ ብሯ ደርሷታል ወይ የሚለውን ጥያቄ ሙኒትን እንጠይቃታለን።
አዎ፣ ሁለተኛ ልጆቹ more ቢመጡ የእነሱ conversation ናቸው ሁለቱ አይደል? እኔና አንቺ
ለምን አጠራቸውም? ተስፍሽ።
ደውይላቸው፣ ስልክ ሁለት ተሰጥቶሻል አይደል?
ዋትሳፕ ነው፣ የአይን አለም ብቻ ነው የተሰጠኝ። Voice አረኩላት፣ live ን share አረኩላት። አይን አለም አልመጣችም። ያው እየደወልኩላት ነው።
የእንትናንም ልላክልሽ የመሪም።
እሺ ላክልኝ። ያው ለአይን አለም እኔ እየደወልኩ አይን አለም ጠርቶ ጠርቶ ይዘጋል። እሺ መሬም፣ የመሬምን ልከህልኛል። መሬምን ላናግራት። ሰላም ጤና ይስጥልኝ መሬም፣ እኔ ሀቢባ ነኝ። ተስፍሽ ቅልቦች ነው ቁጥርሽን የሰጠኝ እና አንዴ live ላይ ትመጫለሽ please፣ የምንነጋገረው ነገር አለ። አመሰግናለሁ። Live ን share አደርግልሻለሁ። Voice አድርጌ ለመሪያም live ን share አድርጌ ልደውልላት እንድታየው። ደውዬላቸዋለሁ ለሁለት። እሺ ሙኒት፣ ቀጠሯችሁ ለማክሰኞ ለዛሬ ነበረ። ስለዚህ ዛሬ ልጅቷ ብሯ ገባላት?
አልገባላትም።
Okay እሺ እኮ ዛሬ ሳያልፍ መግባት አለበት ቃላችሁ ለዛሬ ስለሆነ ለእሁድ ነበር። Voice ኡ እኔ ጋር ያለው መረጃ ለእሁድ ነው። አንቺ ነሽ
ተደውሎልኛል። አቡ አሁን ስልክ ተደውሎልኛል። እዚህ housemaid የምትሰራ ልጅ ሁለት ናቸው። የሁለት ሰው ብር ነው። በሰው በኩል አስገብቼላቸዋለሁ። አሁን ልጁን አንዴ እርግጠኛ ልሁን። ሳዳ ሮቤል በሚለው ነው። እዚህ ላለው ሀዋላ ልጅ message ተልኮለታል። ምን ተብሎ? ሮቤልን የተሳሳተ ብር በአንተ ገብቷል ተብሎ ፖሊስ ይዞት ሄዷል። This is his work።
ሮቤል
ይሄ ነው የቅልቦች ስራ። Yes.
የተሳሳተ ብር ባንተ account
ከሱቁ መጥተው ወስደውታል። አንድ ነገር ልንገርህ፣ ሮቤል ለእኔ ምንም አይደለም። የፈል ብታስረው ብታስገድለው ምን ብትለው አያቀኝም፣ አላውቀውም። እዚህ ላለው ሀዋላ ልጅ አሰማሻለሁ። አሁን ምን ብሎታል? ተይዤ ወደ ሱቅ ሄጃ ከሱቅ መጥተው ይዘውኝ ሄደዋል ብሏል። ምንድን ነው የማን ብር ነው ችግር ያለው ብሎ ማለት ነው። አሁን ሰአዳ ለእኔ ያስተላለፈችው አለች ደወለችልኝ፣ በዚህኛው ማለት ነው። ያው እዚህ ጋር አንቺ ጋር ስለሆን በዚህኛው አላነሳ ስላት በቤት ስልክ ነው የደወለችው። ምንድን ነው ያለችው? ሮቤልን ወስደውታል አሉ። እኔ ሮቤልን
እኔ ልደውልለት ስልኩን ስላለኝ።
ደውልለት፣ እኔ message አሰማለሁ፣ ድምፁን አሰማለሁ።
ልደውልለት።
ተስፍሽ ደውልለት please።
በቃ እሺ።
በሁለት ልጆች ብር ነው እየገባልን። አስገብተው የለ እንዴ?
እንደዚህም ራስን በራስን ማገት ተጀመረ ትላለህ።
ተስፍሽ አንድ ነገር ልንገርህ፣ ከማን ጋር እየቀለድክ እንዳለህ አታውቅም። እኔ የተማርኩ ሴት አንተ የለመድካቸው ሴቶች አይደለሁም።
ጥሩ አሁን
እኔ በራሴ እመጣልሃለሁ፣ ለአንተ እኔ እመጣልሃለሁ። አንተ 2 ዓመት እኮ ያለህ።
መልካም እሺ።
አሁን የምናወራው
የሁላችሁ ጉዳዩን በሰላም መፍታት ይቻላል። ሁለታችሁም በጣም መልካም ሰዎች ናችሁ፣ እውነቱን ለመናገር ማለት ነው። እኔ በቅርቡ አህመድን በጣም ከሳውዲ ብዙ ችግር ደርሶበት የሄደ ወንድማችንን ሙኒት ዱባይ እንዲሰራ አምጥተዋለች አይደለ? አግዛናለች። በአህመድ ጉዳይ መጥቶ ስራ እንዲሰራ ሰርቶ ልጁን እንዲያሳክም እና ሰዎች ነን፣ በተለያዩ ነገሮች ልንቀያየም እንችላለን እና ጉዳዩን በሰላም መፍታት ይቻላል። ሁለታችሁም ህዝባችሁን የምታግዙ በጣም መልካም ደግ እህትና ወንድሞቻችን ናችሁና please።
አቡዬ፣ አንድ ነገር ልናገር፣ አንድ ነገር ልናገር፣ አንድ ነገር ልናገር። ይኸውልሽ፣ ብር በዚህ በህገ ወጥ የሰዎች ዝውውር ላይ ገንዘብ አካውንቱ ላይ የሚገባ ከሆነ እስከ መጨረሻው ድረስ እንሄዳለን። ይሄንን ደግሞ አገሩ ቦርከና ስለመሆኑ ስለተናገርኩኝ አስቀድሞ እንትን የማለት ነው። Social media አሁን ወይም ሙኒት ሌባ ናት ወይ ተስፋዬ ቅልቦች ሌባ ነው ብለው ቢሉ ለጥቂት ጊዜ ነው። ይሄኛው ግን ይኸውልሽ፣ እኔ እየጠየቅንሽ ያለሁት እኔ እንደ አንድ ሰው የእህቶች ሁለት እህቶች ገንዘብ ተበልተናል ብለዋል። የእነሱ ገንዘብ የሚል ጥያቄ ነው። ሌላውን ጉዳይ ደግሞ እኛም እንደ አንድ እህቶች ወንድሞቻቸው
ያደረግን መሄድ ስላለብን ነው።
ጨርስ፣ ችግር የለውም። ተራ ተሰጣተን እናወራለን።
እኔ እዚህ ጋር ቁጭ ብዬ እንዲገባላት ላደርግ ነበር። አሁን ሀሳቤ በእኔ ነገሩ clear ከተደረገ በኋላ እንዲገባላት ነው የምፈልገው።
እኮ
በግልጽ ነው። እሷ ብትኖር ደስ ይላል። Account ሁሉ ልካልኛለች የማስገባበት።
ልጨርስ፣ ከዛ እናወራለን። ችግር የለውም። አቡ ይሄው ፈጣሪ በሚያውቀው እግዚአብሔር ሁለትና ሶስት ሰው በላይ የምናውቀው ጉዳይ አለ። ዛሬ በዚህ ጉዳይ ላይ ግን ስንሰራ የእህቶችና በገንዘብ ዝውውር የሚገባው በማን ነው ተብሎ የማይታወቅ የአባቱን ስም ያልጠራው ታውቂ ሮቤል ብዬ አባቱን ስም አልፌ አገሩ ማነው ሀሰን የሚባለው።